በትንሹ ሚስጥራዊ መሆን በእውነቱ ስማችሁን ለማነጽ ይረዳችኋል። በአደባባይ አነጋገራችሁን በመቀየር በሰዎች ዘንድ ተወዳጅነትን ማግኘት እንደዚሁም ሳቢ መሆን ትችላላችሁ። በአደባባይ ሁሉን ነገር ለመናገር እንደ ዛሬው ዓለም የተመቻቸ ጊዜ የለም። በየ social media ው የተሰማችሁን ሁሉ ማጋራት ትችላላችሁ። ነገር ግን የግል ሚስጥርን ማጋራት ማህበራዊና ስነ ልቦናዊ ጫናን ያመጣል። ከሰዎች የምናገኘው feedback በብዛት አሉታዊ ወይም negative ስለሚሆን ጉዳትን ያስከትላል። ሰዎችም ለእኛ ያላቸው አክብሮት እንዲቀንስ ያደርጋል። በመቀጠል ሚስጥራዊ እንዴት መሆን እንደምትችሉ እንመለከታለን። ወደ መልእክቱ። አንደኛ፣ ስለ ራሳችሁ በትንሹ ተናገሩ። ተግባቢና ተጫዋች ከሆንክ የህይወትን ታሪክ ለሁሉም ሰው መንገር ትፈልግ ይሆናል። ሆኖም ሚስጥራዊ ሰዎች ክፍት መጽሐፍት አይደሉም። ስለ ራሳችሁ የምትገልጹትን ነገሮች በመጠኑ ለመቀነስ ሞክሩ። እንደዚሁም የግል ጥያቄዎችን ስትጠየቁ መልሱ፣ ግን ስትገልጹት ግልጽ ባልሆነ መልኩ ይሁን። ለምሳሌ አንድ ሰው ስላጋጠመ የቅርብ ጊዜ የትዳር መፍረስ ቢጠይቅህ ሊሆን ወይም ሊሳካ አልቻለም የሚል ነገር ልትል ትችላለህ። ይህ ተቀባይነት ያለው ምላሽ ነው፣ ነገር ግን ስለ አንተ ምንም የግል ነገር አይገልጽም። ሁለተኛ፣ ከመናገራችሁ በፊት አስቡ። አንድ ነገር ከመናገራችሁ በፊት ትንሽ ጊዜ ወስዳችሁ አስቡበት። በአእምሯችሁ የመጣውን ትንንሽ ሐሳብ ፈጥኖ ከማካፈል ይልቅ የምትናገሩት ሐሳብን ለምን መናገር እንደፈለጋችሁ በጥልቀት አስቡ። ጠቃሚ ወይም አስፈላጊ ሲሆን ብቻ ተናገሩ። በዚህ መንገድ ስለ ራሳችሁ በጣም ብዙ አትገልጡም እና የበለጠ ትኩረት የምትስቡና ሚስጥራዊ ትሆናላችሁ። ሶስተኛ፣ ሌሎችን የበለጠ አዳምጡ። ሚስጥራዊ የሆኑ ሰዎች ብዙውን ጊዜ የሌላውን ትኩረት ከመስረቅ ይልቅ ሌሎችን ያዳምጣሉ። ሰዎች በሚናገሩት ነገርና በአካባቢያችሁ ላይ አተኩሩ እና ሁልጊዜ ጎልቶ ለመታየት አትሞክሩ። ይህ ይበልጥ ሚስጥራዊና ሳቢ እንድትመስሉ ያደርጋችኋል። የበለጠ ሚስጥራዊ ያደርጋችኋል። ብልህ የውይይት ባለሙያም ያደርጋችኋል። አራተኛ፣ post ስለምታደርጉት ነገር ተጠንቀቁ። በማህበራዊ ድረገጽ ላይ ስለምትለጥፉት ነገር ተጠንቀቁ። በምትናደዱበትና በምትደሰቱበት ጊዜ ሁሉ በተለያዩ social media ዎች ከመናገራችሁ በፊት ቆም ብላችሁ አስቡ። ሚስጥራዊ ለመሆን በ social media ላይ ስለ ራሳችሁ ብዙ አትናገሩ። እንደ ፌስቡክ፣ ትዊተር፣ ኢንስታግራም እና ስናፕቻት ባሉ ገጾች ላይ በብዛት post አታድርጉ። ለምሳሌ የሌሎችን post ኦች like ማድረግ ወይም ጥቂት ፎቶዎችን ብቻ ስታምኑበት ከአጭር የመግለጫ ጽሑፎች ጋር ማጋራት ትችላላችሁ። አምስተኛ፣ በራስ መተማመናችሁን አሳዩ። የተረጋጋችሁ መሆን ሚስጥራዊ ያስመስላችኋል። ጸጥ ያለና በአፍ ሳይሆን በአካላችሁ የሚስተዋል በራስ መተማመን ሲኖራችሁ ሰዎች ስለ እናንተ ለማወቅ እንዲጓጉ ያደርጋችኋል። ምክንያቱም በሚያስተውሉት ማንነታችሁ ባያውቋችሁም ብልህ እንደሆናችሁ ስለሚያስተውሉ ነው። ሌሎች የእናንተን በራስ የመተማመን ዝንባሌ እንዲያስተውሉ ቀጥ ብላችሁ ከአንገታችሁ ቀና ብላችሁ በመራመድ አሳዩ። አስታውሱ፣ በራስ መተማመን ከእብሪተኝነት ጋር አንድ አይደለም። መንጠባረር ወይም ራስን ከፍ ከፍ ማድረግ አያሻም። ስድስተኛ፣ የተለያችሁ የሚያደርጋችሁን ተቀበሉ። ሚስጥራዊ ሰዎች የተለመዱ ሂደቶችን አይከተሉም፣ የራሳቸውን ልምድ ይፈጥራሉ። በብዙዎች የተለመዱ ልብሶችን ከመልበስ ወይም ሁሉም ሰው የሚያደርገውን ከማድረግ ይልቅ የራሳችሁን ምርጫ ልበሱ። እንደዚሁም ምንም እንኳን ያልተለመደ ቢሆንም በምትወዱት ነገር ተደሰቱ። ይህ የበለጠ ሳቢ እንድትሆኑና እናንተን ለማወቅ ከባድ ያደርገዋል። ሰባተኛ፣ ያልተጠበቁ ነገሮችን አድርጉ። ሌሎች ታደርጋላችሁ ብለው የማይጠብቋቸውን ነገሮች ከጊዜ ወደ ጊዜ ማድረግ ጀምሩ። ይህ ሰዎች ስለ እናንተ ማንነት ያላቸውን ግንዛቤ እንዲጠራጠሩ ያደርጋቸዋል። ከባህሪያችሁ የወጡ የሚመስሉ ድርጊቶች በሌሎች ላይ እናንተን የማወቅ ጉጉት እንዲፈጠርባቸውና ማን እንደሆናችሁ ለማወቅ እንዲያስቡ ያደርጋቸዋል። ለምሳሌ በመደበኛነት በክፍል ውስጥ በጭራሽ ተናግራችሁም ሆነ መልስ መልሳችሁ የማታውቁ ከሆነ መምህሩ አንድ ቀን የሚጠይቀውን ጥያቄ በሚደንቅ አገላለጽ መልሱ። ስምንተኛ፣ ስሜታችሁን ደብቁ። ሚስጥራዊ ሰዎችን ለማንበብ አስቸጋሪ ነው። ስሜታችሁን የምትገልጡ ከሆነ አንድ ቃል ሳትናገሩ ሌሎች ምን እንደሚሰማችሁ ያውቃሉ። ሰዎች ምን እንደምታስቡና ምን እንደሚሰማችሁ እርግጠኛ እንዳይሆኑ እና እንደዚሁም ደግሞ እንዳያውቁባችሁ የፊት ገጽታችሁን ስሜት አልባ ለማድረግ ሞክሩ። ለምሳሌ ጠዋት አካባቢ ከወንድምህ ወይም ከጓደኛ ጋር ጥልቅ ግጭት ውስጥ ከገባህ ልክ እንደተለመደው ያልተሳካ ቀን እንደሆነ አድርገው ውሰደው።
ቀኑን ሙሉ ከምትገናኛቸው ሰዎች ፊት ፊትህን በማጨማደድ ወይም ከማልቀስ ተቆጠብ። ለመረጋጋት፣ ቀዝቀዝ ለማለትና በማንኛውም ጊዜ ዘና ለማለት ሞክር። ዘጠነኛ፣ በብዛት አትገኙ። ሚስጥራዊ የመሆን ቁልፉ ራሳችሁን በሚስጥርና በተቻለ መጠን የማትታወቁ ማድረግ ነው። ሰዎች ስለ እናንተ ብዙ እንዳይማሩ ለማድረግ ቀላሉ መንገድ ከእነሱ ጋር ጥቂት ጊዜ ማሳለፍና ከእነሱ ጋር ትንሽ ጊዜ ማውራት ነው። አብዛኛውን ነፃ ጊዜያችሁን ብቻችሁን ወይም እውነተኛውን ማንነታችሁን ከሚያውቁ ሰዎች ጋር አሳልፉ። ለሌሎች ሩቅ ሆናችሁ እንድትታዩ ማለት ነው። 10ኛ፣ ጥቂት የታመኑ ሰዎች እንዲያውቋችሁ አድርጉ። ሙሉ በሙሉ ራሳችሁን ለመግለጽ ታማኝ ሰዎችን በጥንቃቄ ምረጡ። ሁሉም ሰው ቢያንስ ጥቂት የልብ ጓደኞች ያስፈልጉታል። ለእነዚህ ሰዎች ብቻ ፍርሃታችሁን፣ ምኞታችሁንና ጸጸታችሁን ግለጹ። የውጭ ሰዎች ግልጽነታችሁ ለጥቂቶች ብቻ እንደሆነ ሲያውቁ ስለ እውነተኛው ማንነታችሁ ለማወቅ ይጓጓሉ። እናም ልዩ ከሆኑት ከሚስጥረኞቻችሁ ሰዎች አንዱ እንዲሆኑ ይመኛሉ። 11ኛ፣ በትርፍ ጊዜያችሁ ላይ አተኩሩ። የተለያዩ የትርፍ ጊዜ ማሳለፊያዎች ካሏችሁ ለሌሎች የበለጠ ማራኪ ትሆናላችሁ። ከሌሎች ሰዎች ጋር የምታሳልፏቸውን ጊዜም የሚወስዱባችሁ ከሆነ ይበልጥ ሚስጥራዊ ትመስላላችሁ። በትርፍ ጊዜያችሁ ላይ የምትወዱትን ነገር መስራት ኩራት እንዲሰማችሁና የዓላማ ስሜት እንዲሰማችሁ ሊያደርግ ይችላል። ይህም በራስ የመተማመን ስሜት እንዲሰማችሁ ይረዳችኋል። የተወደዳችሁ አድማጮቼ፣ በዛሬው ጠቃሚ መልእክት እንደተማራችሁበት ተስፋ አድርጋለሁ። በቀጣይ ጠቃሚ መልእክት እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።